ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓትና ምዕራባውያን የማይገላገሉት ምጥ ገጥሟቸዋል። ህወሓት የማይገላገለው ምጥ ገጥሞት የሚያሰማው ጩኸት ቀይ ባህርን ተሻግሮ ነው የተሰማው። የአራት ኪሎ ሁለተኛው አጋፋሪው ሰው አቶ ደመቀ መኮንን አፋር ላይ ያዩት ነገር አበሳጭቷቸው ቀጭን ማስጠንቀቂያን ለህወሓት ጋላቢዎች ምዕራባውያን መላካቸው ተደርሶበታል። አቶ ደመቀ እንጨት መስሏቸው የጨበጡት የበረሃው እባብ አናቱን ለመደብደብ ተወሰነ የሚለውን ይዘነዋል። ወዲያ ወደ አስመራ ስናማትር ፕሬዝደንት ኢሳያስ አፈወርቂ ህወሓትን አትመጥነኝ የሚያስባለ አስገራሚ ወታደራዊ ትንቅንቅን ከምዕራቢያን ጋር መግጠማቸውን የተሰማው። ኢሳያስ አፈወርቂ አሊያም ወዲ አፉን በመባል የሚታወቁት የበረዶ ድብ ቭላድሚር ፑቲንን ሳይቀር ያስገረመ ግዙፍ ወታደራዊ ምንተፋን አድርገዋል ሲል ነው ኢንተርፖል በመጨረሻም የናቁት ይወርሳል ያለበትን መራራውን ሀቅ ይዞ ከተፍ ያለው። ይህንን የሰማው ህወሓትም በአራት ኪሎ በዝግ በተደረገው ውይይት ላይ ለላኪዎቹ የተላከው መርዶ ከአስመራው እጅግ አስደንጋጭ መርዶ ጋር ተደማምሮበትም የዶሮ እንቅልፍ ላይ ሆኖ እርቦት ጠመንጃ ያነገተውን የትግራይ ወጣት የሚጠብቅልኝ ፖሊስ አስመረኩን ያለው። ህወሓት የምስራቅ አፍሪካው አውራ ነኝ እንዲያውም ታላቋን ትግራይ ሲል ትንሿን ትግራይ መቆጣጠር እንዳቃተው ነው የታወቀበትም። አሁን አስመራ ምንድነው አፈፍ ያደረገችው ስንል ግን አሜሪካና ጥቂት ሀያላን ሀገራት እጅ የሚገኝ መሆኑ የተገለጸ MQ-4 አሊያም MQ-4 የተሰኘ ድሮን ነው በኤርትራ እጅ ገባ የተባለው። ይህ ድሮን በሰይጣናዊ ስራ መጠሪያውም Hellfire አሊያም ደግሞ የገሃነም እሳት የተባለውን ሚሳኤል ይተኩሳልን የተባለው። ታዲያ ጠርጥር ከገንፎም አይጠፋው ስንጥር ስንል ኢንተርፖል ይህንን መረጃ ያወጣው የኤርትራን ጦር ለመወንጀል ይሆን ስንል ምነካ ወዳጄ፣ ሰውየው እኮ ፕሬዝደንት ኢሳያስ አፈወርቂ ነው። ብትፈርጥ ብትዘል መች ሰማና የሚለውም ሲያቃጭልብን ምዕራቢያን ለክፋት የወረወሯት ቀስት ብትሆንም በመቀሌው ህወሓትና በሱዳኑ መለዮ ለባሽ ደረት ላይ ተሰንቅራ ብናያትም ሸከፍ አድርገን ይዘናታል። ወዲያ መንደር የሞስኮ ድብ ቭላድሚር ፑቲን ምዕራቢያንን በቁም ያደረቀ ከባድ ማስጠንቀቂያን እሳት ለብሰው እሳት ጎርሶ ነው ያሰሙትም። ከምዕራቢያን የሚላክን ማንኛውም ዘመናዊ መሳሪያ ወደ አመድነት ይቀየራል ያለው የሩሲያ ጦር የጨበጣ ውጊያ ሳይቀር እየተደረገባት ባለችው እጅግ ደም አፋሳሽ አውድማዋ ላይ ሴቬሮዶኔትስክ ላይ የኔቶ ጀነራል መገኘቱን ነው ሩሲያ እወቁልኝ ያለችው። ይህ ሰው እንዴት ተገኘ ሲባል ኔቶ ወሰለተችም የተባለው። ይህንን ያዩ የኤስያ ሀገራትም አሁን ሩሲያ የምትለቃቸው ሚሳኤሎቿ እስከ ዛሬ ማንም ይሆናል በማይልበት ሀገራት ላይ አሊያም በተለይ በዩክሬን የፕሬዝደንቱና ከፍተኛ የዩክሬን ባለስልጣናት መገኛ ሊሆን ይችላል በሚልም ስጋታቸውን እያስተጋቡ ነው። ታዲያ የሩሲያ ጦር ሌት ተቀን ቀንሽን ጠብቂ የሚላት ያቺ የጦርነቱ ከሰል አራጋቢዋ አሮጊቷ እንግሊዝም ጠቅላይ ሚኒስትሯ ቦሪስ ጆንሰን የጦርነቱን ከሰል በጠፋበት በኩል እየተሽከረከሩ ሲያራግቦ ቤታቸው ያልጠበቁት ገመድ ጠልፏቸው አራግበው ሞቅ ወዳደረጉት እሳት ሊጨምራቸው ቀነቀጠሮ መያዙን ነው ሮይተርስን ጨምሮ በርካቶችም ጆንሰን የማስተማመኛ ድምፅ ሊሰጥባቸው ነው ሲሉ ወሬውን ሲያስተጋቡት የተሰማው። ቦሪስ ጆንሰን ስልጣንን ልቀቅ የሚለው በለንደን ከፍ ብሎ እየተደመጠ ነው። ለመረጃው ፍሰት እንዲያመቸን መረጃዎቹን በቁመት ሰድረን የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የማያጠግብ እንጀራ ከምጣዱ ያስታውቃል እንዲሉት ህወሓት ምስራቅ አፍሪካን ሰጥ ለጥ አድርጌ አስገብራለሁ ብሎ ይኸው ታላቋንም ሳይሆን ትንሿን ትግራይ መቆጣጠር አቅቶትም ኧረ ሰው ያለህ ማለቱን ቀጥሎበታል። ህወሓት በመጪው ክረምት በአንድ እግሬ 4 ኪሎ በሌላኛው እግሬ ደግሞ አስመራን ረግጣለሁ ብሎ እንደ ስልቻ በወሬ የተወጠረው ፉከራው ከባድ መርዶ ገጥሞትም በመቀሌ ላይ በኤርትራ ጦር ከባድ የመልሶ ማጥቃት ምት የተተከለው ድንኳን ሳይነሳ ለሌላ ሐዘን መቀመጫ ሆኗል ነው የተባለው። የአራት ኪሎ ሰው አቶ ደመቀ መኮንን በአፋር ተገኝተው ያዩት ክፉኛ እንዳስቆጣቸው ነው የተገለጸው። በቀጣይ ለላኪዎቹ ምዕራቢያን የሰደዷት ቀጭን ማስጠንቀቂያም የአራት ኪሎ ንፋስ እያክለፈለፋት እንካችሁ ስትል ያሳወቀችን። ምን ተሰማ ስንል እንደሚታወሰው ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከትላንት በስቲያ ወደ አፋር በትግራይ ጫፍ ማቅናታቸው ይታወሳል። በቦታው ተገኝተውም ወደ ትግራይ የሚገቡ የእርዳታ ቁሶችንና በቦታው ላይ ያለውን ፍተሻ ቁጥጥር መጎብኘታቸው ተነግሮ ነበር። በጉብኝታቸው ወቅትም በቦታው ያለው የፍተሻ ቁጥጥር ላይ ቅር መሰኘታቸውንና ለአሸባሪ ህወሓት ኃይል ሾልኮ የሚገቡ ለጥፋት ዓላማ የሚጠቀምባቸው አልፎ አልፎ የገቡ መሆኑን አሳውቀው ቁጥጥሩ ተጠናክሮ ምንም አይነት ለጦርነት ነጋሪት ጉሰማ የሚጠቀምባቸው አንዳችም ነገሮች እንዳይገቡ ማስጠንቀቂያ መስጠታቸው መዘገቡ የሚታወስ ነው። ታዲያ ዛሬ ሪፖርተር ባወጣው ዘገባው ላይ አቶ ደመቀ መኮንን በጉዟቸው የተመላከቱትን ለአሜሪካና ለተቀረው ዓለም ባሳወቁበት ወቅት ላይ በሰሜን ኢትዮጵያ ህወሓት ለቀጣይ ዙር ጦርነት እየተዘጋጀ መሆኑን መግለጻቸውን የተነገረው። ይህንን እንዴት አሉ ሲባል ነው ምን አዩ የሚለው የተነሳው። አቶ ደመቀ መኮንን በትግራይ ጫፍ ላይ ያዩት ነገር ወታደራዊ ዝግጅቱ መጧጧፉ ነው የተባለው። አሜሪካና ዓለም አቀፉ ማህበረሰብም ህወሓትን ጸረ ሰላም ድርጊቱን እንዲተው ማስጠንቀቂያ መስጠታቸውን ሪፖርተር በዘገባው ላይ አስፍሮታል። አቶ ደመቀ ህወሓት በቀጣይ ክረምት ላይ እጀምረዋለሁ እያለ የዛተበትን ጦርነት ለማድረግም ከፍተኛ ዝግጅቱን ማጧጧፉን ለዓለም ማሳወቃቸውን ተከትሎ ህወሓት ገና ይገቡልኛል ያላቸው የጦርነት ግብዓቶችን እንዳያገኝም እንቅፋት ይሆናል በሚል ከመቀሌ እስከ ዋሽንግተን ስጋቶች የተስተጋቡ ነው የሚገኙትም። አንቶኒ ብሊንከንን በተደጋጋሚ የእርዳታ ቁሶች ወደ ትግራይ ወደ ትግራይ እያሉ አሁን በተደጋጋሚ ማንሳት ጀምረዋል። ዋሽንግተንም ክፉኛ ተጨንቃለች። አሁን በሩ ከተዘጋ ህወሓት በቀጣይ ያሰበው ጦርነት ራሱን ይሰለጥቀዋል ነው የተባለው። ታዲያ ከዚያው መንደር ሳንወጣ የመረጃ አንቴናችንን ወደ ቀይ ባህር አስመራ መንደር ስናደርገው የጆሮ ደግነቱ አለመሙላቱ እንዲሎት የኤርትራ ጦር ከሚጢጢዋ ህወሓት ተሻግሮ ከዩክሬን መንጋጋ እየነጠቀ አሜሪካና አውሮፓ ወደ ዩክሬን በገፍ ከሚልኩት እጅግ ዘመናዊ መሳሪያ በእጁ ተገኙ ሲል ኢንተርፖል አስመራ ጉድ ሰራችን ሲል እየጮኸ ነው። እንደተለመደው ፕሬዝደንት ኢሳያስ አፈወርቂ ግን የዞን ጆሮ ሰጥተው ወንበዴውን ልክ አስገባ የምትል ትዕዛዛቸውን ለጦራቸው እየሰጡ የወያኔን ምጥም የማይወልዱት የማይገላገሉት ጽንስ አድርገውባቸውን የቀጠሉትም። እኛም መረጃውን ስናየው ለማመን የከበደን ነገር ነው። ኢንተርፖል አስመራ ምዕራቢያንን ሰራችላቸው ሲል የጠመቀውን ነገረ ድሮን መረጃ ጀባ ያለው አሜሪካና ጥቂት ኃያላን ሀገራት እጅ የሚገኝ መሆኑ የተገለጸው ይህ MQ-4 ድሮን ነው በኤርትራ እጅ ገባ የተባለው። ይህ ድሮን በሴጣናዊ ስራ መጠሪያው Hellfire አሊያም ደግሞ የገሃነም እሳት የተባለውን ሚሳይል ይተኩሳል ነው የተባለው። ኧረ ምን ይሄ ብቻ! እንደ መረጃው ከሆነ ዩክሬን ከምዕራቢያን የሚላኩላት መሳሪያ እጅግ ከሚባለው በላይ ከመብዛቱ የተነሳ መሳሪያዎቹን አየር ባየር የሚሸጡ ደላሎችም ዩክሬንን ጉድ እያደረጓት መሆኑን የተገለጸው። ታዲያ በዚህ መሃል ነው አስገራሚ ነገር የተከሰተው። አሜሪካና ጥቂት አጋር አገሮቿ እጅ ብቻ የነበረውና በቅርቡ ለዩክሬን ሰራዊት ተልዕኮ የነበረው እጅግ ዘመናዊ MQ-4 የተባለው የአሜሪካ ድሮን ጉዳይ የተነሳው። ድሮኑ ከአሜሪካና አሜሪካ ከሸጠችላቸው ጥቂት አጋሮቿ ውጪ የታጠቀው ሀገር የለምን የተባለው አሊያም አልነበረምን የተባለው። አሁን ኢንተርፖል በገለጸው መሰረት ግን አራት ያህል MQ-4 ድሮኖች በኤርትራ ሰራዊት እጅ እንደሚገኙ መግለጹን ለብዙዎችም እንቆቅልሽ ሆኖባቸዋል። ኢንተርፖል ድሮኑ ወደ ኤርትራ የደረሰው በ black market ነው ብዬ እገምታለሁ ይላል። ሆኖም ሙሉ ለሙሉ እርግጠኛ ለመሆን ግን ምርመራ እያካሄደ መሆኑን የገለጸው። ከድሮኑ በተጨማሪ የተለያዩ አሜሪካ ስሪት የሆኑ ሚሳኤሎችን፣ የሮኬት system፣ sniper፣ መድፍ፣ ጸረ ታንክና ሌሎች ዘመናዊ መሳሪያዎችን በባለፉት ጥቂት ሳምንታት ውስጥም የኤርትራ ሰራዊት እንደታጠቀ ነው የሚገለጸው። በየት በኩል አድርጎ፣ እንዴት አድርጎ፣ በማንስ አማካኝነት ወደ ኤርትራ በዚህ መጠን እንደዚህ ባጠረ ጊዜ ደረሰ የሚለው ለጊዜው መልስ ያላገኘ የሁሉም ጥያቄ ሆኗል። አስመራን የናፈቀው ህወሓትም ይህንን ሰምቶ አሳ ጎርጓሪ ዘንዶ ያወጣል ልሆን ነው ያስባለ ይመስላል ነው የተባለው በመረጃው። በሀገር ቤቶች መረጃ ይህን ያክል ካልናቸው አሁን ደግሞ ወደ ኃያላኑ መንደር መረጃችን እንውሰዳችሁ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ምዕራቢያንን ክፉኛ ተቆጥተው ነው በቃችሁ ሲሉ ያስጠነቀቁትም። የሩሲያው ፕሬዝደንት ቭላዲሚር ፑቲን ምዕራቢያንና ዩናይትድ ስቴትስ ረጅም ርቀት ተወንጫፊ ሚሳኤሎችን ለኪየቭ ካስታጠቁ ሞስኮ ከዚህ ቀደም ያላተኮረችባቸውን ኢላማዎችን እንድትመታ እድል መስጠት ነው ባይ ናቸው። ይህ ማለትም ከዚህ በኋላ የሩሲያ ጦር ኮሜዲያኑ መሪ ዘለንስኪ የተገኘባትንም ከተማ ሊደበድባት እንደሚችል ነው የሚነገረው። በእርግጥ ኪየቭ አቅራቢያ የሚሳኤል ድብደባ ድብደባዎች እንደተጀመሩ ነው የተነገረው። ታዲያ ደም አፋሳሹ ጦርነትም በሴቬሮዶኔትስክ ከተማ ጎዳናዎች ላይ በቀለጠበት ሁኔታ ላይ የዘለንስኪ ኃይሎች ደግሞ 20 በመቶውን የከተማዋን ክፍል አስመልሰናል፣ በእጃችንም እያስገባን ነው ሲሉ ነው የተደመጡትም። ዘለንስኪ በአፊን ይላሉ፣ መሬት ላይ ዩክሬናውያን እየተጋጡ ነው የሚገኙትም። ከኤስያ በኩል ያሉ የጦር አበጋዞች እንደሚያሳስቡት ከሆነ ግን የፑቲን ዛቻ በርካታ የአውሮፓ ሀገራት ላይ የሚያነጣጥር ቢሆንም ጦሱ ግን ለዩክሬናውያን ንጹሐን ዜጎች መሆኑ አይቀሬ ነው እያሉ ነው። ብሪታንያ አሊያም ደግሞ የጦርነት ከሰል አራጋቢዋ የሆነችው አሮጊቷ እንግሊዝም M 270 የተባሉ ረጅም ርቀት ተወንጫፊ ሚሳኤሎችን በተለይም በርካታ ሮኬቶችን ማስወንጨፍ የሚችሉ የሚሳኤል ስርዓቶችን ለኪየቭ ለማስታጠቅ ማሰቧን የክሬምሊን ፖለቲከኞችን አበሳጭቷል ነው የተባለው። ለንደንና ዋሽንግተን በተለያዩ ጉዳዮች ላይ ከመከሩ በኋላ ነው ይህ አይነቱ ውሳኔ የተሰማው። የዋሽንግተን ፖለቲከኞች ዴሞክራቶችም ሆኖ ሪፐብሊካኖቹ በክሬምሊን አሊያም ደግሞ በሩሲያ የፖለቲካ ጠምዛዦች ላይ አቋማቸው እምብዛም የተለያየ እንዳልሆነ እየተነገረ ነው። ለዚህም ነው ፑቲን በዝነኛው ጠረጴዛቸው ላይ ሆነው ሩሲያን ለመጠበቅ የዩናይትድ ስቴትስንና የእንግሊዞችን ፖለቲካዊ ርዕዮት አጃቢዎችን አከርካሪያቸውን መምታት አለብን ሲሉ የሚደመጡትም። ታዲያ ጦርነቱን እናረግባለን በሚል እጃቸውን የሰደዱት የኔቶ አባል ሀገራት በተለይ ደግሞ አሜሪካና እንግሊዝ ጭራሽ ጦርነቱን ማፋፋሙ ላይ ተጠምደው ነው አሁንም እየታዩ ያሉትም። አሜሪካ ረጅም ርቀት ተተኳሽ ለዩክሬን ማለቷ ብዙ ሲያነጋገር፣ ተከታዩና ጅራቷ እንግሊዝም ለመጀመሪያ ጊዜ M 270 የተባለው ረዥም ርቀት ተወንጫፊ ሚሳኤሎችን ለዩክሬን ልትሰጥ መሆኑን የተዘገበው። ዩኬ እነዚህ እጅግ ዘመናዊ ሮኬት ማስወንጨፊያ መሳሪያዎችን መችና በምን ያህል መጠን ወደ ዩክሬን እንደምትልክ ግን አልገለጸችም። የሩሲያው መሪ ቭላዲሚር ፑቲን አሜሪካ ለዩክሬን የምትሰጥ የጦር መሳሪያ ብዙ እንዳስቆጣቸውን የተጠቆመው። ትላንት እሁድም ቭላዲሚር ፑቲን እንደተናገሩት ከሆነ አሜሪካ ይህንን የጦር መሳሪያ ልገሳ የማታቆም ከሆነ ሩሲያ በዩክሬን የምታደርሰው ጥቃት መጠኑ እየሰፋ እንደሚመጣም ዛቻቸውን ሰንዝረው ነው የታዩትም። ይህ ማለትም ዩክሬን አሁን ላይ በአሜሪካ እየተወሰነች ነው። ዩክሬን የጦር አውድማ ሆና አሊያም ደግሞ የመስዋዕት በግ ሆና መቅረቧን ነው ፑቲን በግልጽ ሊያሳውቁ የሞከሩትም። እንግሊዝም ይህንን ውስብስብና ዘመናዊ መሳሪያ አጠቃቀምን በተመለከተ ለዩክሬን ወታደሮች በሚቀጥሉት 2 ሳምንታትም ስልጠና እሰጣለሁ እያለች ነው። ታዲያ በሌሎች ጦርነት ላይ እንዲህ የምትዳክረው እንግሊዝ ግን ቤቷ አዲስ ቁርሾ ተነስቶባታል። የብሪታንያው አስተዳደር ወግ አጥባቂዎች ጠቅላይ ሚኒስትር ቦሪስ ጆንሰንን ከስልጣን ሊያነሱ የሚችሉበትን ያለመተማመን ድምፅን ያካሂዳሉ በሚል የወጣው ዜና በእኛ ከቀትር በኋላ በመላው ዓለም ላይ የተራገበ ነው። የፓርቲው ባለስልጣን የሆኑት ግራም ብራድ በጆንሰን አመራር ላይ ድምፅ እንዲሰጥ የሚጠይቁ ሕግ አውጪዎችን በቂ ደብዳቤ ደርሷቸዋል ነው የተባለው። ይህ የሚሆነው 54 የቶሪ ሕግ አውጪዎችም ለብራዲ ደብዳቤ ቢጽፉ ብቻ ነው ተብሏል። ጠቅላይ ሚኒስትሩ ስልጣን ይልቀቁ የሚሉ ድምጾችም እየተበራከቱ ነው የመጡትም። ቦሪስ የመተማመኛ ድምፅ ሊሰጥባቸው እንደሆነ የእንግሊዙ መገናኛ ብዙሃን ከውስጥ አዋቂዎች ሰምተናል ሲሉ ነው የከረሙትም። ቦሪስ የመተማመኛ ድምፅ የሚሰጥባቸው 54 የገዢው ወግ አጥባቂ አባላትና የሕግ እንደራሴዎች አሊያም ደግሞ ቶሪስን በጠቅላይ ሚኒስትሩ ላይ ያለን እምነት ተሟጧል የሚል ደብዳቤን ካስገቡ በኋላ ነው ተብሏል። ባሳለፍነው እሁድ ላይ የትራንስፖርት ሚኒስትሩ ግራንት ሻፕስ ጠቅላይ ሚኒስትሩ የመተማመኛ ድምፅ ቢዋጣባቸው ምንም እንደማይሆኑ ለቢቢሲ ሲናገሩ ነው የተደመጡት። ባለፉት 10 ቀናት ውስጥ ግን ጠቅላይ ሚኒስትሩ ከገዛ ፓርቲያቸው ያለመተማመን ድምፅ ሊሰጥባቸው እንደሚችል ሲነገር ቆይቷል። እስካሁን 28 ቶሪዎችም አሊያም የገዢው ፓርቲ አባላትና የህዝብ እንደራሴዎች ጠቅላይ ሚኒስትሩ ስልጣን እንዲለቁ በይፋ ጠይቀዋል ነው የተባለው። ቦሪስ በንግሥት ኤልሳቤጥ 70ኛ ዓመት የፕላቲኒየም ኢዮቤልዩ ክብረ በዓል ላይ ሲገኙ ህዝቡ ቁጣውን የገለጠባቸው ነው የተባለው። የእሳቸውንም ሆነ የሀያላኑን ትንቅንቅ ብሎም የሀገር ቤታችን ውጥረት መጨረሻ ምን ይሆን የሚለውን ለማየት ለዚያ ሰው ይበለን እያልኩኝ ያሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።